በድጋሚ እንግዲህ ለቅሶ ሆነ፣ የሁሉም ልብ ተነካ። የአርባ ምንጭና የኢትዮጵያ ልጆች በሚባሉት የራሱ ሰዎች በሆኑት ህይወቱ ያለፈ፣ ከዚህም በፊት ፍትህ ፍትህ ሲጠየቅለት የነበረ ወንድማችን አለልኝ እንግዲህ በገዛ ሚስቱና በሚስቱ እህት ባል እንደተገደለ የህግ ባለሙያዎች ወይም ደግሞ ፍርድ ቤት አረጋግጠዋል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የፍቅር ቻናል ቤተሰቦች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። Like በማድረግ ቪዲዮን ጀምሩ። እንግዲህ የተለያየ መረጃዎች ወደ እናንተ ይዤ መጥቻለሁ። ለብዙ ወራቶች የወንድማችን አለልኝ ጉዳይ ራሱን አጥፍቶ ታንቆ ነው የሞተው ተብሎ ፍታት እንኳን ሳይደረግለት የተቀበረ ወንድማችን ነው። አሁን ላይ ግን የህግ ባለሙያዎች እንዳረጋገጡት ይሄ ልጅ፣ ይሄ ወንድማችን የተገደለው በሚስቱ እህት ባል እና በገዛ በራሱ ሚስት እንደተገደለ ተደርሶበታል ማለት ነው። የፍርድ ቤት ህግ ይሄንን አረጋግጧል። በጣም ነው የሚያሳዝነው የእውነት ማለት ነው። በራስ ሰዎች፣ የራሴ ናቸው ባሉ ሰዎች መገደል በጣም ከባድ ነው። በለቅሶ ለታም እንግዲህ እነዚህ ገዳዮች ሲያስመስሉና አልቃሽ መስለው አብረው ሲያለቅሱ ቆይታ አድርገዋል ማለት ነው። ያዘነ ሰው መስለው ከሀዘንተኞች ጋር እያዘኑ ቆይተዋል። ሚስቱም እንደዛው ሀዘንተኛ መስላ ነበረ። እንዲሁም ደግሞ የሚስቱ የእህት ባልም ይሄው ጥቁር ለብሶ፣ እዚህ ጋር ፎቶ አለ በነገራችን ላይ፣ ጥቁር ለብሶ ልክ ሀዘንተኛ መስሎ ሲያስመስል ነበር የቆየውና በጣም ነው የሚያሳዝነው። እንዴት አይነት እንትን እንደሚሰሩ ማለት ነው፣ ድራማ እንደሚሰሩ፣ የማስመሰል ህይወት እንዴት እንደሚኖሩ፣ ገለው ሲያበቁ እራሱ ታንቆ ነው ብለው እንግዲህ ምንም ፍትሀት እንኳን ሳይደረግለት ሁለት ሞት ነው የገደሉት ማለት ነው። የኤሌክትሪክ እንጨት ላይ ተሰቅሎ፣ እስኪ ይህንን እንጨት ታዩታላችሁ። በነገራችን ላይ የኤሌክትሪክ እንጨት ነው እያሉ ያሉት እና እዚህ ጋር እንደምትመለከቱት ይሄ የኤሌክትሪክ እንጨት ነው። እዚህ ላይ ነው ራሱ በራሱ አንቆ የገደለው ብለው ነው እነሱ የተናገሩት። ነገር ግን የገደሉት ራሳቸው ናቸው ማለት ነው። ታንቆ የሞተ ሰው ደግሞ በቤተ ክርስቲያናችን ፍታት አይደረግለትም። ፍታት እንኳን ሳይደረግለት የቤተ ክርስቲያን ልጅ የሆነው፣ የቤተ ክርስቲያን አገልጋይ የሆነው፣ ስርዓተ ጋብቻውን በቁርባን የፈጸመው ወንድማችን ፍታት እንኳን ሳይደረግለት ተቀብሯል ማለት ነው። አሁን ግን እንደገና እንደ አዲስ የስነ ፍታት ስርዓት እየተካሄደለት ነው ማለት ነው። ከተቀበረ ቢቆይም ግን አሁን ላይ የሞቱ መንስኤ ስለተረጋገጠ እንደገና ፍታት ተደርጎለታል። ወላጅ እናቱም ያው ፍትህ እየጠየቀች ትገኛለች። እንግዲህ እውነቱ ስለወጣ በጣም ደስ ብሎናል። እንደው ሚስትየዋ ምን አጨካክኗት እንደዚህ እንደገደለች እንዳስገደለች ከእህቷ ባል ጋር እንግዲህ በጣም ነው የሚያሳዝነው እኮ። ምንስ ቢሆን አካልን መግደል፣ ኧረ በስመ አብ በጣም ከባድ ነው። እግዚአብሔር ልቦና ይስጣቸው ለገዳዮች። እኔ አንዳንዴ ሰው ነው ማለቴ ሴጣን በሰው ተመስሎ ትልቅ ስራ እየሰራ ነው ብዬ ነው የማስበው። ማን ማመን እንዳለብን ራሱ ግራ ነው የሚገባው። እና ገዳዮች የሆኑት አብረው ከሀዘንተኛ ጋር እያዘኑ፣ ከለቀስተኛ ጋር እያለቀሱ፣ ልክ ተመሳስለው ምንም እንዳልተፈጠረ ራሱን በራሱ ነው ያጠፋው ብለው ደምድመው እስካሁን እንግዲህ ያው በቀጠሮ ፍርድ ቤቱ ሲመላለስ ቆይቶ በመጨረሻ እንግዲህ እውነት ብትዘገይም ትወጣለች እና እውነቱ ወጥቷል። እንግዲህ ትናንትና ነው የተላለፈው ይሄ መረጃ፣ ሁላችሁም ገብታችሁ መስማት ትችላላችሁ። እንዲያውም ሁሉም እንባ እውነት አይደለም የሚል ጽሑፍ ተጽፏል። እውነት ነው። እዚህ ጋር የእህቷ ባል የተባለው የሀዘን ልብስ ለብሶ ቲሸርቱ ላይ የእሱን ፎቶ ለጥፎ እና ሀዘንተኛ መስሎ እያለቀሰ የነበረበትን ፎቶ ተፖስቷል። የሟች አለልኝ ሀዘን የሚስቱ እህት ባል የቀብሩ ዕለት አስመሳይ እንባዎች። አንዳንዶች ሰዎች አስከፊ ነገሮችን የመፈጸም አቅም ያላቸው ከመሆናቸውም በላይ ንጹህ መስለው የመታየት ችሎታ አላቸው።
እና እንግዲህ እዚህ ጋር ንጹህ መስሎ ነበረ ሲተውን የነበረው። የእውነት በጣም ያሳዝናል። ለእግዚአብሔር አምላክ ልቦና ይስጣችሁ። የእውነት አምላክ ሁሌም እውነትን ያወጣል። እውነቱ ስለወጣ በጣም ደስ ብሎናል። ለሌሎችም እንግዲህ በድንገት እንደዚህ ለተገደሉ፣ በባሎቻቸው ፍትህ ያጡ ተገለው ለእህታችን ቀነኒ፣ እንደዚሁም ደግሞ ለወንድማችን ለቴዲ ራያ፣ እሱም ህይወቱን በሰዎች እጅ ነው ያጣውና የእውነት አምላክ የሁሉንም እውነት ያውጣ። የደማቸው ማለት ደማቸው እንደዚሁ እንዳይቀር እግዚአብሔር ማለት መቼም እነሱ አይመለሱም፣ ግን ለቤተሰቦቻቸው ገዳያቸውን ጠላታቸውን አውቀው ሕግም የራሱን ውሳኔ ወስኖ የገዛ ቅጣታቸውን የየእጃቸውን እንዲያገኙ ፈጣሪ ይርዳቸው። ፈጣሪ ከረዳ ሁሉም ነገር መስተካከል ስለሚችል ማለት ነው። ለገዳዮች እንግዲህ እግዚአብሔር አምላክ ልቦና ይስጣቸው። ሌላ ምን ምን ይባላል እንግዲህ? ይሄ ትልቅ ጭካኔ ነው። በጣም ትልቅ ጭካኔ ነው። እንደው እሺ የወንድ የሚስቱ እህት ባል እሱን መግደል ቢፈልግም እንኳን ሚስትየዋ አካሏ ነው፣ በቁርባን አግብተዋለች። እንዴት ትስማማለች? ቆይ ለምን ትስማማለች? ባሏ ነው። Okay፣ እነሱ የራሳቸውን ህይወት እየኖሩ ነው። እሷ እኮ ባሏን ገላ አስገድላ ብቻዋን የቀረችው እሷ ናት። ጉዳቱ ለእሷም ነው ለእነሱ። እነሱ መግደል ቢፈልጉ እንኳን ባሏን መከላከል ያለባት የአለልህኝ ሚስት ነበር መሆን ያለባት። እንግዲህ ያለልኝ ሚስት ለ9 ዓመታትን በፍቅር የቆዩ ናቸው ማለት ነው። ከልጅነታቸው ጀምሮ በፍቅር ህይወት ለ9 ዓመታትን ቆይተው ትዳር ብለው ግን ከተጋቡ በኋላ ብዙም ሳይቆዩ ይሄ ክስተት ተፈጥሯል። በጣም ነው የሚያሳዝነው። እና የሰው ልጅ ምንም ያክል አብሯችሁ ቢቆይ፣ አብሯችሁት ብትቆዩም በቃ ኧረ እንዲህ ነው ለማለት ራሱ በጣም ነው የሚከብደው። በጣም ይከብዳል። መታመን የለበትም ማለት ነው። ከፈጣሪ ውጭ ግን በዚህ ምድር ላይ ማን ነው የሚታመነው? አሁን ላይ ያለን ሰዎች በቃ ምንም ምንም በቃ የሚታመን የለ፣ የሚያምን የለ። በጣም ከባድ ሆኗል። ይሄም አልበቃ ብሎ ደግሞ መገደሉ ሳያንስ ራሱን ነው ያጠፋው በማለት ፍታት እንዳይደረገለት ማድረግ ራሱ የትልቅ ሌላ ቅጣት ነው። እግዚአብሔር እኮ ይቀጣል። አለልኝ እንግዲህ ከሞተ አመት ሆኖታል። ከአመት በኋላ እንደ አዲስ ነው ፍታት እየተደረገለት ማለት ነው አሁን ላይ። እናትየዋም በጥልቅ ሐዘን ላይ እንዳሉ እየተገለጸ ነው። ለምን አያዝኑ? ሁለት ሞት ነው የገደለችባቸው ልጃቸውም ማለት ነው። እግዚአብሔር ቢወስደው ከእግዚአብሔር የሰው ልጅ አይጣላም። በሰዎች ደግሞ እንደዚህ የሰው ሕይወት ሲቀጠፍ ለዛውም ሚስት በሚባል፣ ባል በሚባል፣ የራስ ሰው በሚባል ህመሙ በጣም ከባድ ነው። ከእንደዚህ አይነት ከጠላት እግዚአብሔር አምላክ ሁላችንን ይጠብቃል። የማስመሰላቸው ጥግ ደግሞ የሌለ ነው። ገዳይ አብሮ እየበላ እየጠጣ ምንም እንደው እንዴት ነው በቃ እንደው ትንሽ እንኳን አይከብዳቸውም? ገለው እስኪ ምን አተረፉ? ምን ተጠቀሙ? መቼስ እሱ ይኖረው የነበረውን ህይወት አይኖሩም። አሁንም እንግዲህ ፍትህ እንጠይቃለን ለወንድሞቻችን፣ በግፍ ለሚገደሉ ህፃናት፣ በግፍ ለሚገደሉ እህቶቻችን ፍትህ እንጠይቃለን። የሚሰማ ካለ ፍርድ ቤቱ እንግዲህ ወይንኛው የሚስቱ እህት ባልና ሚስቱ እንደሆነች ደርሶበታል። ግን ውሳኔ ለማክሰኞ ተቀጥሯል ማለት ነው። ችሎቱ ለማክሰኞ ነው ውሳኔውን የቀጠረው። ምን እንደሚወሰን እንግዲህ የኢትዮጵያ ውስጥ ያለውን የፍርድ ሂደት ሁላችንም የምናውቅ ነን። ምን አይነት ውሳኔ ሊወሰን እንደሚችል ውሳኔው ሲተላለፍ የማስተላልፍላችሁ ይሆናል። ፈጣሪ አምላክ ከክፉ ሰዎች ይጠብቀን። እኛም እንደው ክፉ እንዳንሆን፣ ለሰው ክፉ መሆን በጣም ከባድ ነው። በምንም የማንወጣበት እዳ ውስጥ ነው የምንገባው። አይደለም ነፍስ መግደል፣ ሰዎችን መጥፎ ቃል መናገር ራሱ አንዴ የሰው ልብ ከተሰበረ ተሰበረ ነው። በምንም ልመልሰው አንችልም እና እግዚአብሔር ጥሩዎች አድርገን እኛንም ለሰዎች መልካም የምንሆን እንሆን ዘንድ እግዚአብሔር ይርዳን። ነፍስ ይማር። እንግዲህ ለሞቱ ወንድም እህቶቻችን ነፍሳቸውን በአጸደ ገነት ያኑርልን፣ ለቤተሰቦቻቸው መጽናናትን ያድልልን።
ችሎቱን እንግዲህ ምን አይነት ፍርድ እንደሚፈረድ፣ ትክክለኛ ፍርድ ይፈረዳል ብለን ተስፋ እናደርጋለን። ማክሰኞ ምን እንደሚሆን እንጠብቃለን። ፍትህ ለቀነኒና ለቴዲ ራያን ፍትህ እንፈልጋለን። ስለነበረን ቆይታ አመሰግናለሁ።